በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ወይ ፈተና የሚለውን ገጠመኛችንን ክፍል እንቀጥላለን። እያንዳንዱ ትምህርት የሚሰጠው ገጠመኛችን እዚህ ቁጥር ላይ በመድረሱ የአምላካችን ስም የተመሰገነ ይሁን። በርዕሱ ላይ እንዳያችሁት እንግዲህ በህይወት ውጣ ውረድ ውስጥ ብዙ ትምህርት የሚማሩ ሰዎች መጽሐፍ ቅዱስ ካነበቡና መንፈሳዊ ነን ብለው ከሚያስቡ ሰዎች እኩል ህይወትና ኑሮ እድሜ ወደ ቃሉ ያመጣቸዋል፣ ይመክራቸዋል፣ ያስተምራቸዋል። እና የደርግ ወታደር የነበረ፣ ያው አንተ ብዬ ጠራሁኝ ከቅርበት አንፃር እንጂ እጅግ በጣም ትልቅ ሰው፣ አሁን ባለው ሁኔታ ስነ ምግባሩ እጅግ በጣም የሚያስቀና፣ መንፈሳዊ ህይወቱ በፊት ከነበረው ህይወቱ አንፃር ሲያየው እና ከነበረው ስልጣን አንፃር ሲያየው እጅግ በጣም የሚበልጥ መንፈሳዊነት፣ የሚበልጥ ዘላለማዊነት ያለበት የጸጥታና የእርጋታ ህይወት ነው የሚኖረው። እና ቢሮ በተደጋጋሚ መጥቶ አውርተናል። ቤተክርስቲያንም ተገናኝተናል። በአቤል ተስፋዬ መምህር ወይም ዘማሪ አቤል ተስፋዬ የመዝሙር ምርቃት ጊዜም በቦታው ላይ ተገናኝተን ብዙ አውርተን ነበረ። ፕሮግራማችንን ከጨረስን በኋላ ቀጠሮ ተቀጣጥረን ለመጨረሻ ጊዜ ማለት ነው፣ ቁም ነገር በቃ ከዚህ በኋላ አንድ serious የሆነ ነገር እናውራና አንድ ማጫውትህ ታሪክ አለ አለኝ። እሺ ያልኩት እኔ አላውቅም ነበር ታሪኩን፣ እንዲሁ ትምህርቴን እንደሚከታተል ነበር የማውቀው። ከወንድማችን ከዘማሪ አቤል ተስፋዬ የበገና ካሴት ምርቃት ስንወጣ በሰላም ተሰነባብተን በዛው ሳምንት ውስጥ ታሪኩን እንዳይነግረኝ ከባድ ፈተና ገጥሞት ነበረ። ፈተናው ደግሞ አደጋ ነው። አደጋ ነው። በንብረቱ ላይ ከባድ የሆነ የሾፌር ቀጥሮ ነበር የሚሰራው። ሾፌሩ ከባድ የሆነ አደጋ ደርሶበት መኪናውን ከጥቅም ውጭ ሆና ኢንሹራንስ ነው የከፈለው። ግን ይገርማል አለ፣ እግዚአብሔር ሆይ ያሳለፍኩትን ህይወት ለመምህር ተስፋዬ ሄጄ ለአደባባይ ትምህርት እንዲሆን መናገር እፈልጋለሁ። ግን ልጄን ከመተዋወቅ ነው መጀመር የምፈልገው ብሎ ሱባኤ ገብቶ ሱባኤውን በጨረሰ በሶስተኛው ቀን ነበር ይህ አደጋ የመጣውና ለካ ይቺ መኪና በስጦታ መልክ ነው የመጣችው። መኪናዋም ደግሞ የተገዛችው በግፍ ገንዘብ ስለነበረ ነው የጠፋችው። አያችሁ፣ የእናንተ ያልሆነ ገንዘብ ይጠፋል፣ ከዛ እግዚአብሔር የሰጣችሁ ይመጣል። ምክንያቱም ቃሉ ከኔ ጋራ የማይሰበስብ በከንቱ ይበትናል ስለሚል አሁን እግዚአብሔርን ቀርቤዋለሁ ብሎ በሚያስብባቸው አመታቶች ውስጥ ብዙ ነገሮችን እያጣ መስሎት ነበርና ለካ ስታስተምር ይገባኛል አለ። ከኔ ጋራ የማይሰበስብ በከንቱ ይበትናል ሲል የመጡት ንብረቶች የመጡት ሀብቶች ጥሩ ባልሆነ መንገድ የመጡ ነበሩና ለካ ዲያብሎስ ይሄ የኔ ነው፣ ይሄ የኔ ነው፣ ይሄ አንተ ነው እያለ እየለየ እየለየ የእግዚአብሔር የሆኑትን ነገሮች አልነካብኝም አለ። ከእግዚአብሔር የተሰጡኝን ነገሮች በፍጹም አልነካብኝም። ከነዛ ውስጥ አንዱ በቤቴ ውስጥ እንደ ቅርስ ያስቀመጥኩት ከአያቴ የተቀበልኩት መዝሙረ ዳዊትና እጅግ በጣም የምሰስትለት የምሳሳለት ልጄ ነበር አለ። እንዳይሞት እጅግ በጣም ብዙ ጥረት አድርጌያለሁ። ስለ ታሪኩ ሰምቻለሁ። ክፍለ ሀገር ነበር የምኖረው አለ። ክፍለ ሀገር ነበር የምኖረው፣ ግን ወደዚህ ስመጣ ልጄ ያለበት አካባቢ ነው መጥቼ መኖር የፈለኩት ነው የሚለው። ታሪኩን እጀምርላችኋለሁ። በጣም ነው የምትማሩበት። እጅግ በጣም ነው የሚገርመው። እኔ ራሴ ተሳትፌበት አብሬው ወጥቼ ወርጄ ከአቤል የመዝሙር ካሴት ምርቃት ጊዜ ጀምሮ እስካሁን ድረስ ለቁም ነገር እንዲበቃ ገጠመኙ ለቁም ነገር እንዲበቃ የታተርኩበት ከወንድማችን ትህትናን፣ ስነ ምግባርን፣ ጸጥታን፣ እርጋታን፣ አስተውሎ መናገርን፣ ከመናገር በፊት ሰውን ያስቀይምብኝ ይሆን አያስቀይምብኝ ይሆን እያሉ እየመረጡ ማውራትን ራሱ ከሱ ተማርኩኝ። እና በጣም ጥሩ ስነ ምግባር ያለው ሰው ነው። ባሩድን ያውቃል። ጦርነትን ካጠገቡ ጓደኞቹ ሲሞቱ፣ በጥይት ሲፈነገሉ፣ ሰው ሞት ምን እንደሆነ ባለማወቅ የተነሳ ምን ያህል ኃጢአት ውስጥ እንደገባ በማየቱ ከዛ በኋላ ጦርነትን እርግፍ አድርጎ መጥላት፣ መተው፣ ፖለቲካ፣ ይሄ ስልጣን ምናምን የሚባሉ ነገሮች በሙሉ እርግፍ አድርጎ ከመተው ጊዜ ጀምሮ እግዚአብሔርን በመቅረብ ውስጥ ደግሞ ወደ ንግድ ዓለም፣ ወደ ቢዝነሱ፣ ሌላ ወደሆነ ዓለም ሲገባ እንዴት እንዳለፈለት በህይወት ውስጥ እንማራለን። ግን አብሬው በምንቀሳቀስበት ሰዓት፣ አብሬው በሚሄድበት ሰዓት የሚያወራኝ ነገሮች የበለጠ በጣም ብዙ አስተማሪ ነገሮች አሉ። ካነበበው ነገር ይልቅ በኑሮና በእድሜ በህይወት የተፈተነባቸውን ነገሮች ከንግግሮቹ ሳነብ ነው የበለጠ የተማርኩት። ያነበበውን ነገር እኔም አንብቤዋለሁ። ያላነበብኩት ህይወቱን ነበር። እሱን ሲነግረኝ በጣም ተማርኩበት። ለእናንተም አቀረብኩላችሁ። እኔም እጄን ሰጥቼ እግሬን ሰጥቼ አብሬው በዚህ ጉዳይ ላይ የተሳተፍኩት ወሳኝ የሆነ ጉዳይ ስለሆነ ነው። አይዲያውም ሀሳቡም የመጣልኝ ወንድማችን ከተጨነቀው ጭንቀት አንጻር ሱባኤ ገብቶ እኔም ሱባኤ ገብቼ የመጣልን ሀሳብ ነው። ሱባኤ ጥቅም አለው ብዬ የምነግራችሁ ለዚህ ነው። ልጆቼን አብረውኝ ሆነው እንዲቀረጹ ፈልጌ ነበረ ጉዳዩ ስለሚመለከታቸው። ግን እስቲ ቆይ ምናልባት ሌላ ጊዜ ሀሳቡን አንስቼላቸው ባጭሩ ይህን ከበድ የሚል ገጠመኝ ከእነሱ ጋር ከምቀረጽ ለብቻቸው ጥያቄውን ጠይቄያቸው ቪዲዮን ብቻ ባስገባው ይሻላል ብዬ ስላሰብኩኝ ሌላ ጊዜ እነሱን በዚህ ጉዳይ ላይ ጠይቃቸዋለሁ። ወደ ታሪኩ እንግባ። ወንድማችን የደርግ ወታደር ሆኖ ለመጨረሻ ጊዜ በ80 ዓመተ ምህረት ጦርነት የህወሓት ጦር ወደ ኢትዮጵያ ሲመጣ ብዙ የደርግ ወታደሮች እግራቸው የተቆረጠ፣ የኢሳፕ አባል ናቸው ተብለው በየቦታው የተበተኑ በጣም ብዙ ያሉ፣ በየቦታው ሲለምኑ የነበሩ፣ ጨርቅ ዘርግተው የኢትዮጵያ ወታደር ነበርን፣ ሰራዊት ነበርን፣ እባካችሁ እርዱን፣ አግዙን እያሉ ሲለምኑ የነበሩ በጣም ብዙ የደርግ ወታደሮች ነበሩ። ታስታውሱ እንደሆነ ምናልባት እኔ አስታውሳለሁ፣ የልጅነት ጭንቅላት ሆኖ አስታውሳለሁ። እና ከነዛ ውስጥ አንዱ ነበርኩ ነው ያለው። ክፍለ ሀገር ነው የነበርኩት፣ አንዱ ሀገር ነው፣ ያው መናገር ስለማይፈልግ ነው። አንዱ ሀገር ነበርኩኝ። ከዛ አይምሮዬን አጥቼ ነበረ። እያበሉኝ እያጠጡኝ ለአንድ ዓመት ከምናምን ያክል ካገገምኩኝ፣ በጸበል አይምሮዬ ከተመለሰ በኋላ አገር እንደተረጋጋ፣ መንግስት ላይ ያለው ስልጣን ላይ ያለው ህወሓት እንደሆነ፣ መንግስቱ ኃይለማርያም ፈርጥጦ ሌላ ሀገር እንደሄደ፣ ብዙ ነገሮች እንደተቀየሩ ነገሩት። እንግዲህ 80 ዓመተ ምህረት አስቡት፣ የዛን ጊዜ በጣም እንትን ነውና የዛን ጊዜ ደግሞ የ2 ዓመት ህፃን ልጅ ትቶ ነው የሄደው። የ2 ዓመት ህፃን ልጅ ትቶ ነው የሄደው። ከ80 ዓመተ ምህረት እስካሁን ድረስ ያለውን ብትቆጥሩት ስንት ይሆናል? ቁጠሩት። 80፣ 90፣ ይኸኛው ደግሞ 34 ዓመት ማለት ነው። 34 ዓመት በጣም ብዙ ነው አይደል? አዎ፣ በጣም ረጅም ነው። የ2 ዓመት ልጅ አለው ማለት አሁን የስንት ዓመት ልጅ አለው ማለት ነው? የ36 ዓመት ልጅ አለው ማለት ነው። ሚስቱንም ልጁንም ተሰናብቶ ሄደው ለዚሁ ጉዳይ ቢሆንም ግን በሰርግ አልነበር የሚያገባው። ግን በሰርግ ሊያገባ ባለበት ዓመት ነው ግዳጅ ሆኖባቸው የሄዱትና አፈሳም ነበረ። አፈና በወቅቱ ለውትድርና ስልጠና አፈሳ የሚባል ነገር ነበረ። ታስታውሱ ወንድሜም ታላቅ ወንድሜም አፈሳ እንዳይታፈስ ሲደበቅ አስታውሳለሁ። ሌሎችም ጎረቤቶች ታፍሰው ሲወሰዱ ሲሰለጥኑ አስታውሳለሁ። በየቀበሌው በየምኑ የሰልጣኞች በየሜዳው አሁን ዛሬ የካ ሚካኤል ታቦት የሚወጣበት የ11 ቀበሌ ተብሎ የሚጠራው በ22 ማዞሪያ ጀርባ ብሩህ ተስፋ ትምህርት ቤት አካባቢ ያለው ሜዳ ላይ ወታደሮች ሲሰለጥኑ አስታውሳለሁ። ድሮ ጥንት ደርጎች ማለት ነው ሲሰለጥኑ አስታውሳለሁ። የልጅነት ጭንቅላት ሆኖ አስታውሳለሁ። እና በጣም በሚገርም መልኩ ብዙ ውጥንቅጥ የነበረበት ጊዜ ነበርና አገሪቷ ግልብጥብጧ ወጥቷል። ወንድማችንም ህይወቱ ምስቅልቅሉ ነው የወጣው። እንደ ጊዜው እንደ ዘመኑ ተደበላልቆበታል ማለት ነው።
የማያልፍ የለም አለፈ። ቀስ እያለ ግብርና እየተማረ እዛች ያለበት ሀገር ውስጥ ነጋዴ ሆኖ አብሮ እየሰራ ምን እያለ ቤተሰብ ሆኖ ቁጭ አለ። ልጅ አለኝ ይላል፣ ሚስት አለኝ ይላል። እያስታወሰ ሲመጣ ልጅና ሚስት እንዳለ እንኳን ማስታወስ ጀመርክ፣ ከእናትና ከአባቴ ጋር የምኖረው ትል ነበር። አዎ ግን ልጅና ሚስት እንዳለኝ አውቃለሁ፣ አስታውሳለሁ፣ አይምሮዬ እየተከፈተ ነው እያለ የአባታችን የአቡነ ገብረ መንፈስ ቅዱስና የአቡነ ተክለ ሃይማኖት ቤተክርስቲያን ያለበት ሀገር ስለነበረ ጸበላቸው አይምሮን የከፈተው የነሱ ማለት የዚህ ሰው አይምሮ የተከፈተው በእነሱ ጸበል ነው። ረድተውት ምልጃቸው አግዞት እየሄደ ያስቀድሳል። ጥሩ የሆነ ህይወት ነበረው፣ መንፈሳዊ ህይወት። እና አሁን አሁን ከብዙ ዘመን በኋላ ሀብት ንብረት ምናምን ምናምን አገኘ። ምርጥ ሽንኩርት ነጋዴ፣ ቆስጣ ምናምን አትክልት ነጋዴ እያመጣ ከእርሻው ላይ በአይሱዝ ጭኖ አምጥቶ እዚህ የሚያራግፍ የሚያከፋፍል በጣም የሚገርም ባለሀብት ሆኗል። እና መንፈሳዊ ቦታዎች ላይ መካፈል አሁን እንዳልኳችሁ መዝሙር ምርቃት አለ ሲባል ጉባኤ አለ፣ ጳጳሳት አቡነ ኤርሚያስን ልክ እንደኔ ነው የሚወዳቸው። በቃ አለ የተባለበት ቦታ ላይ ይገኛል፣ ቤተክርስቲያን ያግዛል፣ ገንዘብ ይሰጣል፣ ምንም ብዙ ነገር ነው የሚሳተፈውና የልጁን አድራሻ ፈልጎ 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 ባገኘበት አመት ነው፣ የልጁና የሚስቱን አድራሻ ፈልጎ ባገኘበት አመት ነው እኔ እና እሱ የተገናኘ ነው። እና ግን ሄጄ ፊት ለፊት ማግኘት አልፈለኩም አለ። እና ፈራሁ። የት አውቃለሁ ቢለኝስ፣ ሞቷል ተብሎ እርማቸውን አውጥተዋል፣ የደርግ ወታደር ነኝ፣ ምንድን እንዴት ብዬ ነው የምገባው ወደዛ ቤት ብሎ በፍርሃት ውስጥ ነው የነበረው። ፍርሃቱ ከምን የመጣ ነው? የሚስቱን ጸባይ ያውቀዋል። እንዴት እያወክ እያለህ አልመጣህም የሚል ስሜት ያድርባታል። በህይወት እንደነበርኩኝ ከዛም በኋላ ደግሞ የኔ ጓደኛ አለ አብሮት ጦርነት የነበረው ጓደኛው በህይወት እንዳለ አውቃለሁ ብሎ እንደነገራት ያኔ በወቅቱ ነግሮታል መልሶ ያለበትን ቦታ እና በህይወት አለ አይቼዋለሁ እና የደርግ ወታደሮች በየሀገሩ ጨርቅ ዘርግተው እየለመኑ እንዳሉት እየለመነ እንደሆነ እንዴት አይመጣም እዚህ ቤቴ ብሎ እንዴት አይመጣም፣ ቆራጣ እግር ይዤ አልገባም ብሎ ቁስል እግሩ ላይ ስለነበረ በጥይት ተመቶም ስለነበረ ወደ ከተማ ከገባሁኝ እግሬ መቆረጡ አይቀርም እና እግሬ እስከሚቆረጥ ድረስ ደግሞ እዚህ ማገገም ቁስሉ ማገገም አለበት፣ ሕክምናም ለማግኘት አስቸጋሪ ነው፣ እየሰበሰቡ ሊረሽኑን ይችላሉ ምናምን በሚል ሰበብ በብዙ አይነት ፍርሃት ውስጥ ስለነበረ ካለበት ሀገር መነቃነቅ አልፈለግም እና ይሄኛው ግን ወደ ሀገሩ ገባ። ለሚስቱ ይሄን ነገራት። ሚስቱ ደግሞ ከዛ በኋላ የነበረው ህይወቷ ምንድነው? ጓደኛው እንደነገረው ያለህበት ሀገር ድረስ መታ እንድታይህ ነግሬያታለሁ ብሎ ለካ ያለበትን ሀገር አሳስቶ ነው የነገራት። ስለማያውቅ ሰው ሀገር ስለነበረ የሌለበት ማለት አገሩ ስሙ ተመሳሳይ ወደሆነ ሀገር ላካት፣ ግን አላገኘችም። እሷ በዛው በቃ በዛው ከዛ ካለችበት መንደር ጠፍታ ቀረች። ልጇን ይዛ ማለት ነው። ከባሏ ጋር የመኖር ፍላጎቷ በጣም ከፍተኛ ነበረ። በህይወት አለ ስትባል ገርሟት ነበረ። ግን በኋላ ላይ እርማቸው ወደ ቤተሰቦቿ መታ እርሟን አውጥታ ነው ተመልሳ እንደገና ብቻዋን ልጇን ማሳደግ የጀመረችው። ሌላ ባል ለማግባት ሞክራ አንድ ልጅ ወልዳ ነበረ። ያም ልጅ ሞቶባት እንደገና አሁንም ሌላ ባል አገባች። አሁንም ልጅ ወለደች። አደገ። ግን ከአያቱ ጋር ነው ያደገው፣ ከእናትየው ጋር አላደገም። ስለዚህ በአጠቃላይ ሶስት ልጅ ነበራት። አንደኛው ሞቶባታል። አንደኛው ደግሞ ከአያቱ ጋር ነው ያደገው እና ያው ባልሽ ሞቷል ከተባለች ሌላ ማግባት ግዴታዋም ፍላጎቷም መብቷም ስለሆነ ምንም አይፈረድባትም። ትክክል ናት። ሰውየው ከመንግስትን ፍርሃት እግሬ ይቆረጣል ከሚል እያለ እያለ ከአመት አመት እያለ ቁስሉ እስከሚድንለት ነበር የሚጠብቀው። ግን ቆራጣ እግር ይዤ መግባት አልፈልግም ብሎ ባለበት አመት እግሩ እየዳነ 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 አንከስ እያለ የሚሄድ ሰው ሆነ። አልተቆረጠም እግሩ፣ አንከስ እያለ የሚሄድ ሰው ሆኖ ቁስሉ ያለበት ቦታ ላይ ወይም ህመሙ ያለበት ቦታ ላይ ብቻ ሲረግጥ ስሜት እየተሰማው ለ5 ለ6 ዓመት ያክል ቆይቶ ከዛ በኋላ ልማድ ሆኖበትም ይሁን እግሩ አጥሮበት ብቻ ሳልወድ በግዴ ያነክሳለሁ ነው የሚለው። ህመም አይሰማኝም ግን ያነክሳል እግሬ፣ ዘንበል ማለት ባህሪ ያለብኝ ነው የሚለው።
መኪና መንዳት አልከለከለውም፣ ነርቩም አልተጎዳም፣ ምንም አላለም። ግን ዞር ማለት ሸፈፌ ማለት ባህሪ ያለበት። ከዚህም አንጻር ሞራሉ ተነክቶ ሚስቴም እንደዚህ ሆኜ እንዴት አገኛታለሁ ምናምን ቢል ብቻ የሰው ባህሪ ከባድ ነው። ስድን ጭርስ ብዬ ስድን ነው ማገኛት በሚል ሰበብ የሆነ ጊዜ ላይ ጓደኛው ጋር ሲደውል አንተን ፍለጋ ከወጣች የለችም ሲባል እናቴንም አይኗንም አየው ቤተሰቦቼንም አይናቸውን ማየው ሚስቴን ሳገኝ ነው በሚል ሰበብ ሚስቱን ልጁን ሲፈልግ እድሜውን ጨረሰ። ይኸው እንደምታዩት 30 ምናምን ዓመት ሙሉ ጨክኖ በእናትና በአባቱ። የእግዚአብሔር ስራ የሚገርመው እናቱም አባቱም በህይወት አሉ። Still now እስካሁን ድረስ የዚህ ሰው እናትና አባት በህይወት አሉ። Even ወንድሙ ቀድሞ አልፏል። ከእናትና ከአባቱ ቀድሞ ወንድሙ በህመም ምክንያት ሞቷል። ከዛ ውጪ ቤተሰቦቹ አሉ፣ ሚስቱ ልጆቹ አሉ። ማንም የሞተ የለም። እና ስናወራ ምንድን ያስጨንቅህ አልኩት። ልጄና ሚስቴ ያሉበትን ቦታ አውቄ ከርቀት አይቻቸዋለሁ። ሚስቴ እጅግ በጣም አርጅታለች። 30 ዓመት ማለት በጣም በጣም ብዙ ዓመት ነው አለ። ልጄ ደግሞ ሕፃን ሆኖ 2 ዓመት ሆኖ የማውቀው ልጅ ያው መቼም እንደዛ ሆኖ አገኘዋለሁ ብዬ ተስፋ ባላረግም ግን ቁልጭ እናቱን ነው የሚመስለው ልጁ። መልኩ የእናቱን የልጅነት መልኳን ነው የሚያስታውሰው። እንደው ጺም አለው እንጂ እናቱን ነው መልኩ ሙሉ በሙሉ የሴት መልክ ነው የሚመስለው። እጅግ በጣም ነው የደነገጥኩት ነው የሚለው። የኔንም መልክ የሚመስልበት ሁኔታ አለ። ቁመት፣ ሁኔታዎች በሙሉ እኔን ይመስላል አለ። እና ጓደኞቹን አንዳንድ ነገር ስጠይቃቸው ፈልጌው ነበረ እንደዚህ እንደዚህ ስላቸው ጊዜ መጀመሪያ አንዳንድ ነገሮች ካጫወቱኝ በኋላ ግን ለምን ፈልገኸው ነው አሉኝ። አይ ዝም ብዬ ነው just አባቱን ይፈልግ እንደነበረ ምናምን ስሰማ ስለነበረ ምናልባት አገኘው ወይ ብዬ አስቤ ነው እንጂ አለ። ታውቀዋለህ በቅርበት አሉ። አይ ዝም ብዬ ወሬ ሰምቼ ነው እዚህ ሰፈር ውስጥ ብሎ ተነስቶ ሻዩን ጠጥቶ ተነስቶ ወጣ ከጓደኞቹ ጋር አውርቶ። እና ጥሩ አይደለም ባህሪው፣ በጣም የተበላሸ ነው። ሱስ ውስጥ ያለ ሰው ነው። እጅግ በጣም ልቅ የሆነ ማንነት ውስጥ ያለ ሰው ነው። በጣም ከባድ ኃጢአት ውስጥ ያለ ሰው ነው። ዘመናዊ modern የተባለ ሌባ ነው። ከዛም ባለፈ ደግሞ ገንዘብ በጣም ይወዳል። እና በዚህ ሁኔታ ያለኝን ሀብት በሙሉ ችግር ውስጥ ሊከትብኝ ይችላል። ባህሪው ይከብዳል እና መቅረብ ፈራሁኝ። ምን ይሻላል ነው እንግዲህ ከኔ ጋር የተገናኘ ነው። ስለዚህ መልኩ ማን ነው የሚመስለው አልከኝ አልኩት። እናቱን። መልኩ እናቱን የሚመስል ከሆነ እንኳንም አንተን አልመሰለ አልኩት። እንዴት? አሁን ለምንሰራው ስራ በጣም እግዚአብሔር የሚያግዘን ከሆነ አንተም በሱባኤ ጠይቅ፣ እኔም በሱባኤ ጠይቃለሁ። እግዚአብሔር ጥሩ ዘዴ ከነገረን አንድ የሆነ ዘዴ አለ፣ ከዛ በዛ ዘዴ በኩል እንሰራለን አልኩት። የመጣልህ ነገር ካለ ንገረኝ አለኝ። እኔ ምንም የመጣልኝ ነገር የለም። አንተን የሚመስል ቢሆን ኖሮ ልታናግረው ስትሄድ ወዲያው ያውቅህ ነበረ። ስለዚህ አሁን ዋናው ትልቁ እናቱን መምሰሉ ነው። ቀርበን የምናናግርበት system እንፈጥራለን። ሱባኤ ግባ፣ እኔም ለአባቶች ክርስትና ስም እንሰጥልሃለሁ፣ የልጅህንም ክርስትና ስም ጠይቅ ስለው ጊዜ ኧረ እኔ አውቀዋለሁ ወለተ ጊዮርጊስ ነው ማነው ወልደ ጊዮርጊስ ነው ኃይለ ጊዮርጊስ ነው ያለኝ። ብቻ ከሁለት አንዱ ነው። ወልደ ጊዮርጊስ ይመስላል፣ የጊዮርጊስ ልጅ ነው ብቻ ዞሮ ዞሮ እና ብሎ ነገረኝ። ይሄንን ጽፌ ኃይለ ጊዮርጊስ ነው ይቅርታ፣ ኃይለ ጊዮርጊስ ጽፌ ለአባቶች ሰጠሁኝ። እኔም በጸሎት መካከል መቼም ያው አንድ ጉዳይ ካለ ታነሱታላችሁ። ወንድማችንም ሱባኤ ገብቶ በ14ኛ ቀን ላይ መምህር ጉዳዩ ያለው አንተ ጋር ነው አለኝ። እንዴት አልኩት። ልትነግረኝ ያሰብከው ነገር ካለ ንገረኝ፣ ከሌለ ደግሞ አንተ ራስህ ደግመህ ሱባኤ ግባልኝ አለኝ። እንዴት አልኩት። የሆነ ነገር ጎርጉረህ ስታወጣ ከመሬት ውስጥ ጎርጉረህ ስታወጣ አየሁህ እና ጎርጉረህ ያወጣኸው ግን የልጄን የልጅነት መልኩን ፎቶውን ነው ከጉድጓድ ውስጥ እንደዚህ ጎትተህ ያወጣኸው፣ ሕፃን እያለ ነው ጎትተህ ያወጣኸውና ምንድን ነው አለኝ። በህልሙ ማለት ነው። ምንድን ነው ብዬ እኔ ራሴ ግራ ገባኝና ያው ከጉዳዮቼ መካከል አንዱ ነው ብዬ ስላሰብኩኝ እያሰብኩኝ የጉዳዩ የነገረኝን ህልም እያሰብኩኝ ስል አንድ የሆነ ጥሩ ነገር ሀሳብ መጥቶልኛል ማታ እና ጠዋት እንገናኝና እናወራበት አልኩት። ንገረኝና በስልክ እያሰብኩበት ልደር፣ እኔ አያስችለኝም። አንድ የሆነ ነገር ልትነግረኝ አስበህ ዝም ካልክ አያስችለኝም አለኝ። እሺ አልኩትና እንደዚህ እናርግ፣ አባትህ ያለበትን አድራሻ አውቃለሁ ብለህ አይቼዋለሁ ድንገት ቤት ካልቀየረ ስታወራ ሰምቼ ነው፣ እናትህም ቤተሰቦችም ሲያወሩ ሰምቼ ነው። እና በድብቅ ለእናትህም ሳትነግራት የአባትህን አድራሻ እስቲ እንፈልግና ካገኘነው እናትህንም surprise እናደርጋታለን ብለህ ንገረው፣ ቅረበውና አልኩት። በጣም ደነገጠ። እኔ ሆኝ አለኝ። አዎ አንተ ሆን አልኩት። አያውቅህም፣ በፍጹም ሊያውቅህ አይችልም። እንዴ ፎቶ ቢገኝስ፣ ቤት ውስጥ ፎቶ ቢገኝስ አለኝ። ደግሞ ሌላ ራስ ምታት ሆነብኝና ፎቶ ይገኝም አይገኝም ጺምህን ካሁን በኋላ አሳድግ፣ እንዳትቆረጥ ጺምህ ይደግ አልኩት። ከዛ ጺሙን ጥበቃ አንድ 3 ወር 4 ወር እንደዚህ እንደኔ ጅብ እንዲልለት ደግሞ ብዙ ጊዜ እኔ አሁን ጺሜን በፀጉር ቤት ተቆርጬ ስለማላቅ እንደዚህ አስነክቼው አላውቅም በፍጹም። ከላይ ከላይ ዝም ብዬ በመቀስ ቆርጠዋለሁ እንጂ በፍጹም በመላጫ ተነክቼ አላውቅም። ይኸው ጺም ከበቀለበት ከዛ ከቀይ ፀጉር ጀምሮ እስካሁን እስከ ጥቁር ፀጉር ድረስ ማለት ነው ተነክቼው አላውቅም። አንድ አባት ሲናገሩ ሰምቼ ከዚህ በፊት ነግሬያቸዋለሁ። እና ምንድነው ሁልጊዜ ጺሙን ይቆረጥ ስለነበረ ቶሎ ቶሎ ያድጋል። ጺማቸው የሚቆረጡ ሰዎች ቶሎ ቶሎ ያድግባቸዋልና በአንድ ጊዜ ጅብ አለ። እና ፊቱን ለመከለል እንዲመቸው ነው። እና መነጽር አድርግ አልኩት። መነጽር መጠቀም ጀመረ። Solar system መነጽር። ሶላር ሲሆን ያው ጠቆር ማለት ባህሪ ያለበት እና ድብን ያለውን ጥቁሩ እንዳያደርግ style ነው mood ነው ይባላል። እና አንድ ቀን እስቲ መነጽርህን አውልቀውና ልይህ እንዳይለው ትኩር ብሎ እንዳያየው ለማድረግ ነው። ይሄንን አደረግን። ከዛ አሁን ካወቀህም ንገረው፣ ካላወቀህም እንቀጥላለን አልኩት። ምን አለኝ? ቤት ተከራይ ገንዘብ አለህ አልኩት። አዎ ቤት ተከራይና እዚህ ቦታ ላይ ቤት ተከራይቶ ነበረ የሆነ ሰው እንደዚህ እንደዚህ የሚባል፣ አዎ። እና የት ሄደ ተብሎ ሲጠየቅ ቤት እንደቀየረ እየተደረገ አንድ ሁለት ሶስት ቦታ ላይ ግን በመሀል የምንሰራቸው ስራዎች አሉ። ከዛ ምን ልታረግ አስበህ ነው መምህር አለኝ። በእያንዳንዱ ቦታ ላይ ስለ አባቱ ባህሪ ስለ አንተ ማለት ነው ትነግረዋለህ። እንደዚህ አይነት ጸበል ቦታ ላይ እንዲህ አይነት ገዳም ቦታ ላይ ይገኛል። በልጅነት አንተ የምትወደውን ታቦት ምንድን ነው አልኩት። እኔ የምወደው ቅዱስ ሚካኤልና አባታችን አቡነ ገብረ መንፈስ ቅዱስን ነው። ተክልዬም ነበሩ በእርግጥ ግን ቅዱስ ሚካኤልና አቡነ ገብረ መንፈስ ቅዱስን በጣም ነው የምወዳቸው አለኝ። በቃ አባትህ ይሄን ይወድ ነበረ፣ እነዚህን ይማጸን ነበር፣ እነዚህን ይጸልይ ነበረ፣ እጅግ አጥብቆ ነበር የሚወዳቸው እና በጣም ይወድሃል እያልክ ታሪኩን እየነገርከው የአባቱ የራስህን ታሪክ ግን አባትህ እንዲወድ ነበር እያልክ እየነገርከው የቅርብ ጊዜ ወዳጁ እንደሆንክ እየተናገርክ አልፎ አልፎ እንደምትገናኙ እየነገርከው መንፈሳዊ እንዲሆን ማስተካከል ትችላለህ አልኩት። በስመ አብ ደስ አለው። በቃ የራሴ ድንገት ነው የመጣልኝ ሀሳብና እንዲህ ይቻላል፣ እውነት ነው እኮ አለኝ። ቀስ በቀስ በምንሄድበት በእያንዳንዱ ሂደት ውስጥ ይቻላል አለኝ እና ግን ጓደኞቹን መጀመሪያ ቅረብና ጠይቃቸውና አብራችሁ ተቀራረቡና እሱ በሌለበት ጓደኞቹን ለአባቱ ያለው ፍቅር ምን ያህል እንደሆነ ጠይቃቸው አልኩት። ከዛ ተጀመረ ማለት ነው። እኔ መሀል ነው የገባሁት። መሀል ላይ ሂደቱን ከጀመረው በኋላ ነው የገባሁት እና ዘዴውን ነግሬው ጀመረው ሰውየው። ጓደኞቹን ሲቀርባቸው አባቱን በመፈለግ ያረገጠበት ሀገርና ያረገጠበት ቦታ የለም። አንደኛ እስከ እድሜው 15 ዓመት እስከሚሞላ ድረስ። ሁለተኛ ነገር ስለ አባቱ ሲወራ በጣም ነው ደስ የሚለው፣ ጆሮውን ይስበዋል። ተስፋ አልቆረጠም። በሕይወት አለ የሚባለውን ወሬ ሰምቷል። ቤተሰቦቹ እርም ቢሉም እናቱ ግን ምን አለችው? እንደው በቃ ያው አለ የተባልኩበት ሀገር ሄጄ ብዙ የደርግ ወታደሮች ታፍሰው ተረሽነዋል የሚባል ወሬ ስለሰማሁኝ ሞቶ ሊሆን ይችላል፣ ግን በሕይወት አለ ብሎ ጓደኛው ከነገረኝ ጊዜ ጀምሮ ምንም ተስፋ አልቆረጥኩም ብላ ነው እናትዬ የነገረችውና ያ ጓደኛው የተባለው ሰውዬ ነኝ ብለህ ግባ ነው የተባለው ያልኩትና ጓደኛው ሲባል ያኔ በፊት ጓደኛ እንደነበረው ይታወቅ ስለነበረ በዛ system ግባ ነው ብዬ ነገርኩት። እኔም ደስ አለኝ። ጓደኞች ሲጠይቃቸው ይሄ ሲነገር በስመ አብ በቃ ይሄ ለቁም ነገር የሚበቃ የእግዚአብሔር መንፈስ ቅዱስ እገዛ ያለበት ስራ ይሆናል ብዬ እኔም አግዛሃለሁ አልኩት። አብረን የልጁን ባህሪ ለማወቅ አብረን ወደ ክፍለ ሀገር ገዳም እሱ አለ የተባለበት ይገኝበታል የተባለበት ገዳም እንሂድ። ያንን ገዳም ደግሞ የሚያውቀው አንድ መምህር አለ፣ እሱ ጋር አብረን ነው የምንሄደው ተባለ። እኔ ለምክር ነው የተፈለኩት። እኔ በጎን እመክርልሃለሁ ብዬው ነው። ከዛ ደስ ብሎት እዛ ገዳም ምን ያደርግ ይሄዳል? በቃ ዝም ብሎ አንድ 6 ወር 7 ወር የጽሞና ጊዜ ያሳልፋል ብዬ እየነገርኩት ሄድን።
እና ይኸውልህ የቤተሰብ መንፈስ እንደዚህ ያደርጋል፣ ለጫት፣ ለተለያዩ ሱሶች፣ ለሌብነት ካልከሪዎስ ያው ከጓደኞቹ ታሪኩን ስለሰማን ያለውን ባህሪ መንፈሱን ነገርኩት። የሌብነት መንፈስ ምን እንደሆነ፣ የጫት ምናምን መንፈስ እያንዳንዱን ዘርዝሬ በአውቶቡስ እየሄድን በቃ ጠጣሁት፣ በጆሮ ሞላ። እና ልጁ በፍርሃት ነው ገዳም ውስጥ የገባው። በጆሮ የሞላሁት ብቻ አይደለም፣ ስለ ገዳማት ሲወራ አባቱ እንዲህ አይነት ቦታ ላይ የሚሄድበትን ምክንያት ምናምን ሲሰማ በፍርሃት ነው የገባውና እኔ እኮ ታዲያ ጫት እቅማለሁ፣ ገዳማት አንዳንድ ቦታ ሲሄድ እኮ ቡና የምትጠጡ ጫት የምትቅሙ ወደዚህ እንዳትገቡ ንስሐ ገብታችሁ ነው የምትገቡት የሚባል ነገር አለ። እና እኔ እኮ ጫት ቅሜያለሁ ከሴት ጋር ተኝቻለሁ ሲል አንተ እዚህ ቆይና እኛ ፈልገን ገብተን እንመጣለን። ፎቶውን ይዘሃል ስንለው ጊዜ አዎ ይዣለሁ አለ። እና ፎቶ የወጣትነት ፎቶ ነው። እና ፎቶውንና አባትየውን ሳስተያየው አይገናኝም። ወፍሯል፣ ተስማምቶታል ብሏል። በዛ ላይ ጺሙ ሲሆን ደግሞ ጭራሽ አይገ መነጽሩ ደግሞ ሰውሮታል ጭራሽ እና አያገኘውም፣ መቼም ቢሆን አያገኘውም ብዬ ፎቶውን ይዘን ገባን። እና ጓደኛህን ከስንት ዓመት በኋላ አንተም ልታገኘው ስለሆነ አንተም ተዘጋጅ፣ አንተም ደግሞ አባትህን ልታገኘው ስለሆነ ተዘጋጅ ብለን ስንገባ ስንመለስ እስቲ ትንሽ ጠብቁ፣ ራቅ ብሎ ሌላ ገዳም ሌላ ቦታ ላይ ሄዷል። ሲመለስ ወይ እንነግረዋለን፣ ድጋሚ ትመጣላችሁ፣ ካልሆነ ግን ሌላ ገዳም ላይ ነው የሚሄደው። ከሄደ በኋላ ነው የሚነግረን፣ የት ገዳም ላይ እንዳለ አይነግረንም ብለን እኛ ደግሞ ሌላ ነገር ነገር ነው ምንም የማይገ ግን እኛ ልጁ ከኛ ጋር ረጅም ጊዜ እንዲቆይ ለማድረግ ነው። ገዳሙ ላይ 7 ቀን ምናምን እንዲቆይ ፈልገ ነው። በሉ እኔ ከዚህ ልመለስ፣ አዲስ ነገር ካለ ደውላችሁ ንገሩኝ ብዬ እኔ በሁለተኛው ቀን ተመልሼ ወደ ቤቴ እየተደዋወልን text እያደረጉልን ጸበል እየጠጣ እየተጠመቀ ምን እያለ በ system አድርገን አባቱን በናፍቆት ሲል አባቱ እዛው ገዳም ውስጥ ሆኖ ነጠላ ለብሶ ቤተክርስቲያኑን እየዞረ ሲጸልይ ምናምን ያየዋል። እና የለበሰው ነጭ በነጭ ነው በህልሙ ማለት ነው። እና አባቴ ጺሙ እንዳንተ እንደዚህ አድጎ ይለዋል። አብሮት ያለውን ሰውዬ እኮ የአባቱን ጓደኛ ነው። አድጎ ቤተክርስቲያኑ ነጭ በነጭ ለብሶ ሲዞር ያየዋል። በዛው ቀን ማታ ደግሞ ይሄው አባት ይሄው የሱ አባት በሚቀጥለው 2 ቀን እዚህ ቤተክርስቲያን እንደው ነጭ ልብሴን ባመጣሁኝና ስጋ ወደሙን በተቀበልኩኝ ልጄ ንስሐ በገባ ምናምን እያለ ነው የሚያስበው። ያንኑ ሐሳቡን በተግባር ያየዋል ልጁ በህልሙ ላይ። እና ተኝቶ ከኔ ወደ ልጄ የሄድክ መንፈስ ና እያለ ከኔ ወደ ልጄ የሄድክ። በፊት አባትየው ጫት ሲጋራ ያጨስ ነበረ። በፊት በተለይ ሲጋራ የደርግ ወታደሮች የነበሩ አሁንም ድረስ ያሉ አብዛኞቹ ከሲጋራ ጋር በጣም relation አላቸው። በጣም አብዛኛው ወታደር ሲጋራ ያጨሳል። ባሩድና ሲጋራ ጭሱ ተመሳሳይ ሆኖባቸው አስክሯቸውን አይታወቅ ብቻ አንድ መደበሪያ ነው ለነሱ። እና በተኛበት ከኔ ወደ ልጅ ወይ የሄድክ መንፈስና ወደ እኔ ታሰር እያለ እየሳበ ሲተኛ ሲሰግድ ምን ሲል ምን ሲል 7 ቀን ቆይተው አንተ ሂድና ወደ ስራህ፣ እኔ እዚህ እሆናለሁ፣ እኔ እዚህ ቆያለሁ፣ አንተ ወደ ስራ ሂድ ብሎ ልጁ እዛ ቁጭ አለ። እውነትህን ነው እርግጠኛ ነህ አለው። አዎ። በል እንግዲያውስ አዲስ ነገር ካለ ደውልልኝ ብሎ አባትየው ተነስቶ ወደ ከተማ ልጁን እዛ ትቶ፣ ምክንያቱም ከራሱ አንደበት የመጣ ነው። አንተ እዚህ ቆይ ብለው እሺ ቢለኝ ኖሮ አላምንም ነበር አለ። እኔ ልቆይ ነው ያለው አለ። ከዛ ከገዳም አባቶች ውስጥ የአንዱን አባት ስልክ ወስዶ ይዩልኝ፣ ተከታተሉልኝ፣ አዲስ ነገር ካለ ንገሩኝ ብሏቸው እኔም የእኚህን አባት ስልክ ወስጄ እንዴት ነው ስላቸው ጊዜ ኧረ ልጁ እየሰገደ እየጸለየ ነው ምን እያለ ነው አሉ። ኧረ በጣም ይገርማል። ከሱስ ርቆ ከምን ርቆ ስንል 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 ከዛ ደውሎ ምን አለው፣ አባቴ ምን ይወዳል ነበር ያልከኝ ይለዋል። አባትህ ስግደት ይወዳል በጣም፣ አባትህ በጣም አዘውትሮ መዝሙረ ዳዊት መጸለይ ይወዳል። እኔም ከአባትህ ነው የተማርኩት ይሄንን እያለ እያለ በብዙ ነገር በብዙ ነገር አሰለጠነው ልጁን። ያልሄደበት ያልዞረበት ገዳም የለም። እዛች ካለበት ገዳም እየወጣ ሄዶ ተሳልሞ ይመጣል። የሆነ ራቅ ያለ ቦታ ደርሶ ይመጣል። ብዙ ጓደኞች ለመደ። ከዛ ከተማ ነው የመጣው፣ ከተማ መጥቷል፣ ከተማ እኮ ቤት አለው የሚባል ወሬ ሰማ። የት? እንደዚህ እንደዚህ ቦታ ላይ። ከዛ እንዳልኩት አንድ ቤት ተከራይቶ እቃ አሟልቶ የአባቱን የድሮ ፎቶ አሳትሞ የልጁን የድሮ ፎቶ የልጅነቱን ከተለያየ system አድርጎ በተለያየ system አድርጎ ፎቶውን ከጓደኞቹ ተቀብሎ ማለት ነው አንድ ቤት አሟላን።
እና ከእናቱ ጋር ነው የሚኖረው ልጁ። አንድ ቤት አሟላን። ቀስ እያለ ሲጠይቀው ስለ እናቱ፣ እናቱ ጴንጤ ናት፣ ፕሮቴስታንት ናት። በጣም ደነገጠ። ፕሮቴስታንት ከሆነች አስራ ስንት ዓመት ነው? 14 ነው 15 ዓመት ሆኗታል። እሱም በጓደኞቿ ተስባ ነው ፕሮቴስታንት የሆነችው። ግን አሁን ጥልቅ ብላ ገብታበታለች። እጅግ በጣም ስር የሰደደ ሁኔታ ውስጥ ነች ያለችው። ምክንያቱም የዛው ድርጅት ውስጥ ነው የምትሰራው እና አብራ እየሰራች መቼም እምነቱን የማትቀበልበት ምክንያት የለም። ግን አሁን ያሉት እነ እዩ ጩፋ እነ እስራኤል ዲንሳ ምናምን ምናምን የሚባሉት ውስጥ አይደለም ያለችው። መሰረተ ክርስቶስና ሙሉ ወንጌል የሚባሉት ዋናዎቹ መስራቾቹ አሉ አይደል? እነዚህ በፕሮቴስታንት እምነት ጨዋ ናቸው የሚባሉ እነዚህ ሐሰተኛ ነቢያት ናቸው ይሏቸዋል። እነሱ ራሳቸው አሁን መጤ ነቢያት የሚባሉትን ሐሰተኛ ነቢያቶች ይሏቸዋል። የትኞቹ ናቸው ባዮቹ? እነዚህ የድሮ የጥንቶቹ ሙሉ ወንጌል፣ መሰረተ ክርስቶስ የሚባሉት የድሮዎቹ ውስጥ እነሱ ውስጥ ነች ያለችው እና እድሜዋም የገፋ ስለሆነ እድሜዋም ስለሄደ matured የመሆን ነገሩን ጸጥ ብሎ የማሳለፍ ብዙም ሁካታ ነገር አትወድም፣ ጭቅጭቅ ነገር አትወድም። እንደሚንቀዠቀዡት ፕሮቴስታንቶችም አይደለችም። ያጉል ሰውን በግድ መቶ ሰብኮ አስቀይሞ ምናምን ፕሮቴስታንት ለማድረግ የሚያደርጉትን ጥረት የለባትም እና ክትት ብላ ቤቷ የምትኖር ናት። ከጎረቤት ጋር ምናምን እድር ውስጥ ብዙ ጊዜ ታውቁ እንደሆነ በፊት የዛሬ 15 ዓመት 20 ዓመት ምናምን ፕሮቴስታንቶች ካሉ እድር ውስጥ ያስወጧቸዋል። ፕሮቴስታንቶች እድር ውስጥ እንዳይገቡ እንዳይሳተፉ አይነ ምድር እንደነካው እንጨት ነበር የሚታዩት። ወደዚህ ስንመጣ ግን አሁን ሁሉም ነገር ውስጥ participate የማድረግ የመሳተፍ ሃይማኖት የግል ነው፣ አገር የጋራ ነው። የኃይለ ሥላሴ አባታችን የንጉሳችን የኃይለ ሥላሴ አባባል ነው። ያው ይህን ተቀብለውት ሁሉም ሰው በቤቱ ሃይማኖቱን ያካሂዳል። በ social life ላይ ግን ፕሮቴስታንቶች መሳተፍ ጀምረው አሁን እናትየዋ ከሁሉም ሰው ጋር በጉርብትና በጣም መልካም የሆነ ጉርብትና ነው ያላት። እምነቷን በግሏ ነው የያዘችው። ለመቀለድ፣ ለመጫወት፣ ለመሳቅ፣ ለምናምን ጊዜ የላትም። ግን ሲቀልዱ ሲጫወቱ ምናምን ካየች አብራ ትሳተፍና ትስቃለች። ሆን ብላ ግን ነገር አትፈልግም። ሆን ብላ ግን ሰዎችን በ system አድርገው ፕሮቴስታንቶች ነገር እንደሚተነኳኮሉ ጠጠር ስለ እናቱ ሲናገር እጅግ በጣም በጣም በሚገርም ነው የሚናገረው እና በደንብ አድርጎ ስለ እናቱ ባህሪ ነገረን። እንዲሁም ደግሞ ከእናቱ ጋር በሚኖርበት ሰዓት ፕሮቴስታንት እንዲሆንና church እንዲጸለይለት ብዙ ሞክራ ነበረ፣ ግን አልቻለችም። አንዱም ሞራሏ የተነካው በዚህ ይመስለኛል። ልጇን የገዛ ልጇን መቀየር ያልቻለች ሴትዮ እንዴት እኛን ትቀይረናለች የሚል ሰበብ እንዳይፈጥሩባት እና በዚህ ሞራ እንትን ይሄ ምለው ስሙ አለ አይደለም። አንዳንድ ሰዎች ሊመክሩ ሲመጡ አንተ መጀመሪያ የራስህን ቤት እንደዚህ አታደርግም እንዳይባሉ መምከር የሚፈሩ ሰዎች አሉ። እኔ የራሴን ቤት ሳላጸዳ እንዴት የሰውን ይላሉ። እናትየዋም ልክ እንደዛ ነው እና ደርሳም የማትሰብካቸው ደርሳም ጌታን ተቀበሉ የማትላቸው መጀመሪያ የራስሽን ልጅ ቀይሪ እንዳትባልም ፈርታ እንደሆነ ለልጇ ተናግረዋለች። የልጇ አለመቀየርና የልጇ እንደዚህ መረን የመሆን ባህሪ የሚመጣው በጓደኞቹ የተነሳ ነው እና አንድ ቀዳዳ ተገኘልኝ ማለት ነው ለኔ። ለምንድን ነው ቤት እንዲከራይና ቤቱ ዕቃ እንዲሟላ ያደረኩት? ለሱ ከእናቱ ወጥቶ እዛ ብቻውን እንዲኖርና ብቻውን የመኖር ጥገኝነት የሚባለው ነገር እንዲቀር ስለፈለኩ ነው። አባትየው በጣም ተስማምቶ ሶፋ ምናምን ቴሌቪዥን ገዝቶ አዳዲስ እንዳይመስሉ እዛ ቤት ውስጥ ጠረኑ ቀይር እንዲል ቤተ ክርስቲያን ዕጣን ምናምን ምናምን አድርገን ይሄ ነው የአባትህ ቤት ተብሎ እንዲታይ ነው የፈለኩት እና ክፍለ ሀገር ሄዷል ብለው አከራዮቹ እንዲናገሩ ልጁንም ለመቀየር እንዳሰብን ቤቱም ደግሞ እሱ እንደሚኖርበት አድርገን የነገርናቸው። በጣም ጥሩ ነው፣ ደስ ይለናል አሉ። እና ጥሩ ዘዴ ነው፣ በጣም ደስ ይላል። እንደው ልጅን ለመቀየር ይሄን ያክል ዋጋ የሚከፍል አባት በጣም ይገርማል አሉ አከራዩ ራሳቸው። በዛ የተነሳ እንዲያውም አንደኛው ልጃቸውን እንደው እባክህ ምከርልን ምናምን ብለው ሁሉ ጓደኛ እንዲሆኑ አቀራርበናቸው አሁን best ጓደኛሞች ሆነዋል። የአከራዩን ልጅ ማለት ነው። ከዛ በሳምንቱ ምን አደረግን? እና በቃ ወደ አዲስ አበባና አዲስ አበባ መጥቷል ተብሏል እና ቤቱንም የሚያሳዩን ሰዎች አግኝተናል ተባለ። በጣም ደስ ብሎት በቃ ወዲያውን የመጣው ተመልሼ ግን እመጣለሁ አባ ብሎ እኚህን አባት ተሰናብቷቸው ዳቤ ምናምን ይዞ እምነት ይዞ ነው የመጣው። በነገራችን ላይ እኔ ገዳም የመጣ ዳቤ በልቼ ለአንዴና ለመጨረሻ ጊዜ ኮሶ የሚባል ነገር ነበረብኝና ድራሹን የጠፋው ውልቅ ብሎ ነው የወጣው ለአንዴና ለመጨረሻ ጊዜና እንደ እምነታችሁ ነው የሚሆንላችሁ። ይሄን ዳቤ እየነገርኩት ነበር። ገዳም ሲሄድ እንደዚያ ነገር አልተውም። የገዳም ከገዳም የሚመጡ ምርቶች እንደዚህ ገዳማውያን አባቶች የሚሰሯቸውን እቃዎች መረከብ ትልቅ በረከት አለው ምናምን ብዬ ብዙ ነገር ነገርኩትና የሰረቅኩት ገንዘብ ስለሆነ ነው እንጂ አለ፣ ሰርቄ የሰበሰብኩት ገንዘብ ስለሆነብኝ ነው እንጂ ገዝቼ በሄድኩኝ ብዙ ነገር ብዙ የገዳም እቃዎች አሉና እነሱን በገዛኋቸው ይላል። እና እጄ ላይ ያለው ገንዘብ ግን አስጠላኝ፣ ገማኝ፣ ሸተተኝ እያለ ሁሉ እንጫወት እንስቅ ነበረ። አይዞ እግዚአብሔር ይቀይርሃል እያልኩት ደህና ገንዘብ ነበረው። በሱ አቅም ደህና ገንዘብ ማለት 100,000 ብር 80,000 ብር ነው። በአባቱ አቅም ሲታይ ግን ከ10 ሚሊዮን ብር በላይ ያለው ባለሀብት ነው በትንሹ በጥሬ ብቻ። እና በንብረት ሲታይ ደግሞ ከዛ በላይ ነው የሚሆነው። በንብረት ሲታይ የቤት የመኪና የምናምን ሲታይ ማለት ነው። እና ምን ሄደው የምንመላለሰው ኮንትራት መኪና ተከራይተን እንደሆነ ነው የሚያውቀው፣ ግን የአባቱ መኪና ነው። እና ወጪ ከምታወጡ በቃ እኔ ራሴ በራሴ ገንዘቤን የምጨርሰው አባቴን በመፈለግ ነው። ተስፋ ሰጥታችሁኝ ተገኝቶ ሲል ጊዜ አባትየው ማልቀስ ጀመረ ተደብቆ። ዮሴፍ በሉት በቃ ዮሴፍ ወንድሞቹ በረሃብ ተጠምተው ወደ ግብፅ እህል ፍለጋ ሲሄዱ ተደብቆ ገብቶ ያለቅስ ነበር እንደሚለው ማለት ነው። እና አባትየው ከባድ ለቅሶ ነበር ያለቀሰው። ለሳምንት ያክል ቤቱን ተከራይተን እቃ እያሟላን እያለቀሰ ነበረ። በጣም ሁሉ ነገር የምናደርገውና ስራውን ለሌላ ሰው ኃላፊነቱን ሰጥቶ ከኔ ጋር ነበር የምንራወጠው። በዛው ጎን ለጎን ደግሞ ከሴተኛ አዳሪነት ወይም ህይወት የሚመለሱ እህቶችን የሚያግዝልኝና የሚረዳኝ ሰው እየፈለግኩ ነበርና ምን ላግዝህ ሲለኝ እንደው በእናትህ ሴንጀር ወይም ቺፕስ መጥበሻ ማሽን እንደዚህ እንደዚህ ምናምን እንግዛና ከሴተኛ አዳሪ ህይወት የሚወጡ እህቶቻችንን እንዲወጡና አረቄ የምትሸጠዋም ምናምን ኮማሪት ምናምን የሚባሉትንም ጋለሞታ የሚባሉትንም እነሱን ስራ እንዲሰሩ እናርጋቸው ስለው እሺ አለኝ። እና አንድ አምስት ስድስት ልጆች ነበሩ። ኑ እስቲ እንደዚህ እንደዚህ የሚረዳችሁ ሰው ተገኝቷል ስላቸው ደስ አላቸው። መጡ። ሾላ ሁለት ከቁጭራ ሰፈር መካከል ሁለት እህቶች፣ ካሳንችስ እዚህ በጣም ብዙ ቦታ ላይ የማውቃቸው እህቶች ነበሩና ከነዛ ውስጥ አንድ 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 አድርጌ ለምንድን ነው እንዲነግሩልኝ ነው። ካሳንቺስ አካባቢ ያሉትን ሴቶች እቺ እንድትነግርና እንዲህ ሆኜ ተለውጬ ብላ ማሳያ እንድትሆንልኝ ፈልጌ ነው እንዲመጡ ማለት ነው። በእርግጥም ተሳክቶልኛል እና ረዳልኝ፣ አገዘልኝ። እስከ 40,000 ብር ድረስ አውጥቶ እቃ የሚያስፈልጋቸውን እቃ እንደየሙያቸው ማለት ነው። እኔ የምፈልገው ጉሊት ነው ስትል ጉሊት እቃ ይገዛላታል። እዳም ተከፍሎ የሆነ ቦታ ላይ ተሰጥቶ ምናምን እኔ እዳ መክፈል ስላቃተኝ ነው ሴተኛ አዳሪ የሆንኩት ስትል እዳዋን ከፍሎላት 20 ምናምን ሺህ ብር የእሷ ነው እንዲያውም ከፍተኛ ገንዘብ እዳዋን ከፍሎላት ስራዋን አቁማ የተከፈለበትን ያን እዳው የተከፈለበትን ቤት እንትን ሰርታ ማትረፍ ቻለች ማለት ነው። እና ገላዋን ቸርችራ ከመውጣት የዳነችዋን ልጅ እንደ ቤት ሰራተኛ አድርጎ ሊያኖር ፈልጎ ነበር። በዝሙት ትወድቅብኛለህ፣ ትሰናከልብኛለህ፣ ይቅርብህ አልኩት። ማለት መንፈሳዊ ከሆነች በኋላ ትወድቃለች ብለህ ታስባለች? አይ አይደለም፣ የሰው ነገር አይታወቅም፣ ከባድ ነው እና ከባድ ችግር ውስጥ እንዳትገቡብኝ በደንብ እስከምታገግሙ ይቅርብኝ አልኩት። እሱ ሊረዳት ሊያግዛት ፈልጎ ነበረ። ጎን ለጎን ቤትም እንድትጠብቅለት ነበረ። ቤት ውስጥ አይውልም። ሄዶ ከእርሻ ላይ እንትኖቹን እህሎቹን ጭኖ አምጥቶ እዚህ አትክልት ተራ ማስረከብ ምናምን ነው ስራው በቃ። እና ብዙ ስራ ላይ ስለሚውል ቤቱን የሚጠብቅለት የለም። ከዛም አንጻር ነበረ እና ማግባት ፈልገህ ነው እንዴ ስለው ኧረ አይደለም አለኝ። እኔ ብችል ከሚስቴ ጋር ብጠቃለል ከድሮ ባለቤቴ ጋር ብጠቃለል ደስ ይለኛል አለኝ። አይ እንግዲያውስ እንደዛ ከሆነ ለቃላት ለድፍረቴ ይቅርታ አድርግልኝ አልኩትና no ስሜትህን መጠቀም ትችላለህ። በደንብ አወራን። ግልጽ ነው ያወራነው። በቃ ምንም ነገር ሳልፈራ እንደ ወንድም ነው ያወራሁት። ግን የልጁ መለወጥ አስደነገጠው አስደነገጠው። እንደዚህ አልጠበቀም ነበር። ያስቸግረናል ብለን ነበር ያሰብነው። መንፈስ ቅዱስ አገዘን ረዳን እና ያስደነገጠውም አንዱ ትልቁ ነገር ለአባቱ ያለው ጉጉት። መምህር አለኝ፣ አቤት ፈራሁ አለኝ። ምን ነው ሲለኝ፣ ምን ነው ስለው እኔ መሆኔን ስነግረው ለምን ታንከራትተኛለህ ቢለኝስ? እንዴ እንድትለወጥ ብዬ ነዋ። ህይወትህን ባህሪህን አየሁት። አስቸጋሪ ህይወት ውስጥ እንደነበርክ ለሰው ማትመለስ በጣም ከፍተኛ ችግር ያለብህ ሰው እንደሆንክ ሳውቅ የፈጠርኩት ዘዴ ነው ብትለው ምን ችግር አለው አልኩት። አልተዋጠለትም። ቀድሜ ያናግረዋለሁ ችግር የለውም አልኩት። አባትህን አሁን በፎቶ በፖስታ ውስጥ አድርጌ አባትህ ይሄ ነው ብዬ አግኝቼዋለሁ፣ ይሄ ነው አባትህ ብዬ ከማሳየቴ በፊት መጀመሪያ በደንብ አድርጌ ነግሬው ነው ማሳየው አልኩት። እሺ አለኝ። ከዛ የአባትህ ቤት ይሄ ነው ብለን ወስደን አሳየነው። ተከፍቶ ሁለተኛ ቁልፍ አላችሁ እንዴ እማማ ስላቸው፣ አዎ እኛ ጋር ነው ቁልፉን አስቀምጦ የሚሄደው አሉ። ባለሶስት ክፍል ቤት ነው። መኝታ ክፍል፣ ሳሎንና ተጨማሪ ሌላ ክፍል አለ፣ kitchen ም አለ። አንድ ግቢ ውስጥ አንድ ሙሉን service ነው የተከራየው እና በወር የሚከፈለው 18,000 ብር ነው። አስቡት። ከዛ በጣም ደስ አለው ሲያይ ፎቶ፣ የልጅነቱ የሱ ፎቶ አለ። ወይኔ አባቴ ይወደኛል አለቀሰ። በቃ እዚህ ቁጭ ብዬ ነው የምጠብቀው፣ በር ከፍቶ ሲገባ ፊት ለፊት ነው የማየው ምናምን። ወይኔ እኔ ራሴ ፍርሃት አደረብኝ። ማለት ፍርሃቱ መጥፎ አይደለም፣ ሲሰማ ምን እንደሚል ማለት ነው፣ ሲያውቅ እሱ መሆኑን ሲያውቅና አሁን ተቀይሯል። በቃ ልንገረው በእናትህ በቃ እዚሁ እናፍርጠው አለኝ። በፍጹም በፍጹም ቅዱስ ቁርባን ከወሰደ በኋላ መንፈሱ ዘጭ ካረግነው በኋላ ነው። ከዛ በፊት በፍጹም ምንም ነገር አይሆንም። ከዛ አከራዩን ነገር ናቸው ቅዱስ ቁርባን እንደሚወስድና አንድ 7 ቀን ያክል ገዳም ቆይቼ ቅዱስ ቁርባን ወስጄ ነው የምመጣው ብሏል ብለው ንገሩልን አልናቸው። ከዛ አባትህ እኮ እንደዚህ ነው ማን ብለው መጥተው በር ላይ እንደሚገባ ሰው በር ላይ ሆኖ ቆመው ይመጣል። እንግዲህ ቅዱስ ቁርባን ወስዶ ነጭ ልብሱን ይዞ ነው የሄደው። ቅዱስ ቁርባን ተቀብሎ ነው የሚመጣው እና ይመጣል፣ አይዞህ ይመጣል ምናምን ብለውታል። እና አንተን የመሰለ ሸበላ እንደው እናቱ ምን ትል ይሆን ምናምን እያሉ ሴትዮዋ ደግሞ ጨመርመር አደረጉልን። እንደው እላፊ ቃል እንዳይናገሩ ፈርተን ነበረ። ከዛ ጎበዝ ናቸው፣ ጨመር ሲያደርጉልን ጉጉት አደረበት ልጁ። በቃ መምህር እኔስ ቅዱስ ቁርባን ተቀብዬ surprise ባረገውስ ሲለን በስመ አብ ወወልድ ወመንፈስ ቅዱስ ብዬ አማተብኩኝ። ምን ነው አለ፣ ደነገጠ። አባቱም ደነገጠ። ከዛ አንገቱን አቀረቀረ። እኔ ምን ሊል ነው ካሁን እኔ ነኝ በቃ አባትህ ሊለው ብዬ ይላል ብዬ ነው የምፈራው። ከዛ አየሁት፣ ቃላት ጠፋብኝ። ከራሱ ነው የመጣው መንፈስ ቅዱስ እንደሆነ በደንብ ያስታውቃል። እና እንዴ ይሻላል ይቻላል፣ እኔ እኮ እንደዚህ የምትል አልመሰለኝም ስለው ጊዜ ኧረ በእናትህ እኔ ትምህርትህን በደንብ አዳምጫለሁ፣ ቅዱስ ቁርባን መቀበል የምትፈልጉ ኑና ገንዘብ ማነው ቅዱስ ቁርባን ልብስ አለ ውሰዱ ስትል ሰምቻለሁ። ለጊዜው እኔ በእኔ ኃጢአት በኃጢአት በተሰበሰበ ገንዘቤ ልብሱን መግዛት አልፈልግም፣ ካንተ ነው ልብሱን መውሰድ የምፈልገው አለኝ። እሺ እኔ ደግሞ ከዛ ተነስተን ሄድን። ልብሱን ለካ አንድ ሁለት ልብስ ነው የተገኘው። አንደኛው ጓደኛዬም እንዲቀበል እፈልጋለሁ፣ አብሮኝ ትምህርት እያዳመጠ ነው፣ አብረን ነው የምንቀበለው አለኝ። ያንተ ጓደኛ ለካ በጎን በኩል ለጓደኞቹ ይሄን ትምህርት አዳምጡ እያለ ይሄውላችሁ ይሄ ነገር እያለ አባቴ ላገኘ ነው ብታዩት ቄስ ነው በቃ መንፈሳዊ ነው የበቃ ነው ምናምን ብሎ ሁሉ ነግሯቸዋል። ገና በምናብ ስሎታል፣ ክንፍ ያበቀል አድርጎ ማለት ነው። በጣም ነው ለአባቱ ይሄን ያክል ጉጉት፣ አባቱን ለማግኘት ያለው ጉጉት። የእረኛዬ ድራማ ላይ ዳዊት የሚባለው ዊልቸር ላይ የሚሄደው አባቱን ለማወቅ ያለው ጉጉት አይታችኋል። ልክ እንደዛ ማለት ነው። እና ሳያየው ስሎት ጨርሶታል። እና በቃ ያለኝ አማራጭ በቅርብ ጊዜ ማድረግ ነው፣ አባቱን መንገር አለብኝ ብዬ እኔ ወስኜ፣ ግን ምን ፕሮግራም ላዘጋጅ፣ የሆነ surprise ፕሮግራም ሊኖር ይገባል ብዬ ያንን ፕሮግራም እንዴት ማቀናጀት እንዳለብኝ ሳስብ አያስፈልግም፣ እኔ ግርግር አልፈልግም። እኔ የምፈልገው ወደ እናቱ ሄጄ ከእናቱ ጋራ መታረቅ፣ ይቅርታ እንድታደርግልኝ ማድረግ፣ ከዛ በኋላ ከተቻለ ሁለታችን አብረን ሄደን መቁረብ ሲል ጊዜ ፕሮቴስታንት እኮ ናት ጊዜ ወይኔ ለካ ፕሮቴስታንት ናት ወይኔ አለ፣ ደነገጠ በቃ። ስለዚህ መጀመሪያ መቀየር አለባቸው ሁሉም አልኩት። እሺ ያለኝ። ሳምንቱ ደረሰ እና surprise እናደርገዋለን ተብሎ የታሰበበት ሳምንት እሱም surprise ሊያደርግ ነው፣ እሱም ሊደረግ ነው፣ እሱም ደግሞ አባቱን surprise ሊያደርግ ነው። እኛ በጉጉት እየጠበቅን ነው የሚቀበልበትን ቀን። ከዛ አብሬህ ብቀበልስ አለው። ይሄ እንግዲህ የአባቱ ጓደኛ ነው የተባለው። አንተም መንፈሳዊ ሰው ነህ እኮ ይቻላል፣ እንዲያውም በጣም ደስ ይለኛል አለና አብረው ሄደው ተቀበሉ። አባትና ልጅ። አባት ልጁ መሆኑን ያውቃል፣ ልጅ ግን አባቱ መሆኑን አያውቅም። አብረው ሄደው ኋላና ፊት ሆነው ከፊት አባት ከኋላ ልጅ ሆኖ ቅዱስ ቁርባን ቆሜ ፎቶ አንስቼ ሲቀበሉ ካላየው በፍጹም አልለቅም ብላችሁ ለዚህ ነው ሄጄ ሲቀበሉ አየው። ጓደኛውም አብሮ ተቀበለ። ጓደኛውን የቀየረው ራሱ ነው። ንስሐ ገብቶ ደግሞ ፍጥነቱ ደግሞ ጓደኛው እሱ ነው ለካ ሲያጣድፈው የነበረው። ከዛ ንስሐ አብረው ሶስት ሆኖ ተቀበሉ። እኔም ደግሞ አብሬያቸው ወደ ቤት መጣን። የአባቱ ቤት ነው የገባው። የአባቱ ቤት ማለት የትኛው ነው? የተከራየለት ቤት፣ አባቴ ቤት ነው ብሎ የሚያስበው የተገኘ የተባለው ቤት ማለት ነው። ሄደ ገባ እና በዛ ቀን ነው ይመጣል የተባለበት ቀን ነው። ምናልባት ዛሬ ወይ ነገ ነው የሚመጣው ተብሎ ተነግሮታል። ከዛ በፖስታ ውስጥ አዘጋጅቻለሁ የአባቱን ፎቶ። የአባቱ ፎቶ ብዬ ያዘጋጀሁት ደግሞ አሁን ያለበትን አብረው የተነሱበትን ፎቶ ነው። ሁለቱ አንድ ላይ ከተቀበሉ በኋላ እጃቸውን እንደዚህ አድርጎ እስቲ እጅህን አውርድ ብዬው እጁን አውርዶ እቀፈው እስቲ ያልኩት አቀፈው። ፎቶውን እነሱ ግቡ ብያቸው ሄጄ አሳጥቤ በ frame አድርጌ አምጥቼ ፊት ለፊት ሰቅየዋለሁ። እና አላየውም ልጁ፣ ምክንያቱም already አንድ ጊዜ አይቶታል ቤቱን። ፎቶውን ግን አላየውም። ዞር ነው ያደረኩት። እንደዚህ እንደገባ ሰያፍ ነው የሚታየው፣ እንደዚህ ማለት ነው። እንደዚህ ሰያፍ ነው የሚታየው፣ እንደዚህ አይታየውም። እና ዞሮ እንዲያይልኝ ነው የፈለኩት። ወደ ፎቶ ጋር ሄጄ ቆም ቁጭ አልኩኝና ዞር አደረኩት። ከዛ እኔን ነው የሚጠብቀው። ካሁን እናወራለን እና አባትህን አግኝቼዋለሁ፣ በስልክ አግኝቼዋለሁ፣ እየመጣ ነው እና መልኩ ማየት ትፈልጋለህ አልኩት። አዎ አለኝ። ከዛ ከፖስታ ውስጥ እንደዚህ አድርጌ አውጥቼ እኔ እኮ ላሳየው እኮ ነው የማስበው፣ እያሳየሁት እስቲም ብሎ መጥቶ እንግዲህ እዛ ሆኜ እንደዚህ አዙሬ ላሳየው ነው ያሰብኩት እኔ። እና እስቲ ብሎ ዞሮ ተንደርድሮ መጥቶ ሊያይ ሲል እዚህ ጋር frame ኡን አየው ብሎ frame ኡን ዞር ሲያደርገው አለ፣ መቼ አሁን የተነሳ ነው ፎቶ ነው አለ። አዎ። ከመቼው ማን ነው እንደዚህ ያደርገው? እኔ ነኝ አምጥቼ ያሰጠብኩት። ለምን? አባትህ ስለሆነ አልኩት። አለ። አባትህ ስለሆነ አልኩት። ከዛ በስመ አብ፣ ጎረቤት ጥቅሙ እዚህ ጋር ነው። መንፈሱ እጅግ በጣም አደገኛ መንፈስ ነው። ቆርቧል፣ አላስመለሰውም፣ አልተጎዳም፣ ቢላም ምንም አልቆረጠብንም። እኛ surprise ብለን የተናገርነው መንፈስ ተያዘለት፣ ተጋለጠ። በቃ ተነስቶ ለምን አገኘኸው? አባቱን እንደዚህ ይዞት ማን ያላቅ የሰፈር ጎረምሳ እኔ ብትሉ ጎረቤት መጣ። በቃ ሁሉም ተረባረበ ላዩ ላይ። በቆረበበት ቀን አባትየው ሊሞት ማለት ነው፣ ሊያንቅ ሊገለው እጅ ውስጥ ገብተን እንደዚህ ይዞት እንደዚህ ብለን እንደዚህ እንዴት እናውጣው? እጁ የ transformation የሚል የሆነ ፊልም አለ። ሮቦት የሆኑ አንዴ መኪና አንዴ ምናምን የሚቀየሩ፣ አንድ ከያዙ እንደ ጭፍልቅ የሚያደርጉ ሮቦቶች ማለት በቃ ሮቦት በሉት። እና እናትየዋ ከኋላ ተንደርድሮ መጡ። ቆይ ተውት አሉና ጸበሉን ከላይ ሲያርከፈከፉት ይሄ እንደዚህ ይዞ የነበረው እጁ ዝልፍልፍ ብሎ ወደቀ። ከላይ ነው ጸበል እንዲያርከፈከፉልን። እኔ ትግሌ የነበረው እንዳይሞት ነው። እጁን እንደዚህ ነፍሱ ማቆየት ላይ ነው። ተንደርድሬ ነው የገባሁት። ሰተት ብዬ ነው የገባሁት። እንደዚህ መብራት መጥቷል። እንግዲህ ሰተት ብሎ እጄ ገብቶ እንደዚህ ይዞልኛል እና እጄም አብሮ ተጨፍልቆ ይችኛዋ ጣቴ ራሷ የለችም። እኔ ሁለቴ ነው ማንቋቋት። እሱ እንግዲህ ስንቴ እንደጨፈላለቀት አላውቅም። እና እኚህ እናት ገላገሉን። ጎረቤት ጥቅሙ እዚህ ጋር ነው ያልኳችሁ ለዚህ ነው። ከላይ ያመጡና ጸበሉን ጠብ ሲያደርጉበት ዝልፍልፍ ብሎ ወደቀ። ምንድን ነው እያለ ሲጮህ የነበረው የሰማሁት፣ ለምን አገኘኸው? ለምን ልጅህን አገኘኸው? ለምን እንደዚህ አገኘኸው? አንተ ማን ስለሆንክ ነው? መንፈሱ ነበር የሚያወራው። ወይኔ ተዋረድኩ፣ ጊዮርጊስ አጋለጠኝ፣ በፈረሱ ረገጠኝ፣ ወይኔ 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 እያለ ይጮኻል። በቃ ከዛ ዋናውን ጸበል አመጣን። ጸበል ረጨሁት፣ ተረጋጋ። ዋናውን ስላችሁ እኚህ እናት ያገኟትን ብልቃጥ ጸበል ነበር ያመጡት። በጀሪካኑ መጣልኝ ማለት ነው። እሱን አርከፈከፍኩበት። ምንም ማድረግ አይቻልም፣ ውሃ እንዳይነካው ተብሎ ነበረ በዛ ሰዓት። ግን ቅዱስ ቁርባን እና ጸበል ተመሳሳይ የሆነ የመንፈስ ቅዱስ ያለ እግዚአብሔር መንፈስ ያለበት ኃይል ስለሆነ የተረጋጋልንም በዛ ነው። ከዛ ተረጋጋ። ልብሱም አልተቀየረም፣ እላዩ ላይ እንዳለ መጀመሪያ ጨምቀን እርጥቡ እንዲለብስ ተደርጎ ቤቱ ሞቅ ሞቅ ይደረግ ተብሎ ከዛ በኋላ እንደገና ተነስቶ ተለቃቀሱ፣ ተቃቀፉ፣ ተለቃቀሱ። ወደ አይምሮ ሲመለስ አባቴ አንተ ነህ አለው። አዎ። ለምንድነው እንደዚህ ታዲያ? ልክ እንደፈራ ነው ተጠየቀ። ለምንድነው ታዲያ ይኸው እንደዚህ ከባህሪ እንድትገራ እንደዚህ እንድትስተካከል እሱ ያመጣው ዘዴ ነው ብሎ ወደ እኔ ያሳየው። ከዛ ተሳክቶልሃል መምህር አለኝ። እኔም በጣም ደስ አለኝ። በወቅቱ አልቅሻለሁ። አሁን አላለቅስም። ያለቀስኩት ስለተሳካልኝ ብቻ አይደለም። ያለቀስኩት አባትና ልጅ ተናንቀው ሲያለቅሱ የነበረውን ለቅሶ አይቼ ነው። የልጁ አባቱን ለማግኘት ያለው ጉጉት፣ አባቴ ግን እንደተነገረለት ነህ ራስህ ያየኸኝ እንግዲህ ያገኘኸኝ ጭፈራ ቤት አይደለም፣ ገዳም ወስጄሃለሁ። ይሄም ቤት እንግዲህ ለአንተ ብዬ ነው የተከራየሁት እንጂ የኔ ቤት እዚህ አይደለም አለው። እንዴት ደግሞ ሌላ ቤት አለህ? አዎ ብሎ በሞባይሉ ያለውን ሀብት ንብረቱን፣ ቤቱን፣ ቪላ ቤቱን ምናምን ሲያሳየው ይሄ ሁሉ ያንተ ነው? አዎ። በጣም ይገርማል። እንኳንም ለወጥከኝ። ሳትለውጠኝ ቢሆን ኖሮ ሀብትህን ነበር ማጥፋልህ ያልነውን ተናገረ ራሱ ልጁ ያልነውን። ከዛ ከዚህ በኋላ እኮ ይሄ ሁሉ እኮ ያንተ ነው። እኔ እኮ እድሜ ከዚህ በኋላ ብዙም አይሄድም እና አሁን ከእናቴ ጋር እንድታገናኝ ነው። ወይኔ እናቴ እኮ ጴንጤ ናት። ታዲያ ምን አለበት የዛሬው ቀን እሷ ባለችበት ቢሆን ተባለት። እኔ ይዣት እመጣለሁ አልኩኝ። በቃ ቤቷን እኔ አውቀዋለሁ አልኩት። እኔ ሄጃለሁ አይቼዋለሁ። እና ጓደኞቹን አናግር ስለነበረ ሄጄ ልጅሽ አባቱን አግኝቶታል አልኳት። ማነህ አንተ አለችኝ። እኔ የልጅሽ ወይም የባለቤትሽ የነበረው የልጅሽ አባት መምህር ነኝ እና መምህር ተስፋ ይባላለሁ፣ የኦርቶዶክስ እምነት ተከታይ ነኝ እና ልጅሽ አባቱን አግኝቶት surprise ሆኗል፣ ነይ እንሂድ አልኳት። ምክንያቱም አትመጣልኝም እንደዛ ካላልኳት። እውነት አለችኝ። በቃ ሐሞቷ ፍስስ ነው ያለው፣ ደነገጠች። እሺ እንሂድ አለችኝ። መኪናውም የሾፌር የባለ ታሪካችን ነበረ። ሾፌሩም የኛው ጓደኛችን አብሮን የነበረ ሰው ነበረ። ሄድን። ስትገባ አለቀሰች። ተቃቅፈው ተለቃቀሱ። እንዳሰበው አልተቀየመችውም። እንዳሰበው አይደለም። እሱ በአይምሮ ውስጥ የሰራው ድራማ አለ። እንደዚህ ብትለኝስ እንደዚህ ብትለኝስ ያለው በፍጹም አይደለም። መንፈስ ቅዱስ በዛ ቀን ሰባሰባቸው። ከዛ የፕሮቴስታንት እምነት ተከታይ እንደሆንሽ ሰምተናል አልኳት። አዎ አለች። ግን ያው ስለ ሃይማኖት ብዙም ማውራት ባንወድም ግን እንዴት እንደገባሽ ብትነግሪን አልኳት። እኔ በጓደኞቼ ነው የገባሁት፣ በጎረቤት ጓደኞቼ። ግን ያን ያክል ብዙም እውቀቱ ኖሮኝ አይደለም የገባሁት። ግን እዛው ድርጅት ውስጥ ተቀጣሪ ከሆንኩ በኋላ በየጊዜው መጽሐፍ ቅዱስ ሳነብ ምን ስል ያው የእምነቱ ተከታይ ሆኜ ጥልቅ ብዬ ገብቼበታለሁ እና አሁን በደንብ አውቃለሁ መጽሐፍ ቅዱስ፣ even course ሁሉ እሰጣለሁ ስትል በጣም ደነገጥን እና መቼም ቢሆን አትመለስም የሚል ሀሳብ ነው መጀመሪያ የነበረኝ። Already ስር የሰደደ እነሱ ውስጥ ስር የሰደደ ማንነት ነው ያላት። ግን ፍቅር አሸንፏት እኔ የኦርቶዶክስ ተዋሕዶ ቤተክርስቲያንን አልጠላትም። ጓደኞቼም አብዛኞቹ ኦርቶዶክሶች ናቸው። ሃይማኖቴን ሳላውቃት በመውጣቴ ብጸጸትም ቢቆጨኝም ግን ፕሮቴስታንት ከሆንኩ በኋላ ለንጽጽር የሚባል ትምህርት አለ። ንጽጽራዊ ትምህርት ማለት ኦርቶዶክሶች እንዲህ ነው የሚሉት፣ እኛ ግን እንዲህ ነው የምንለው ሲሉ፣ እስቲ ለምን ፕሮቴስታንቶቹ ኦርቶዶክሶቹ እንዲህ ነው የሚሉት ከሚሉኝ የኦርቶዶክሶቹን መጽሐፍት ለምን አላነብም ብዬ ለመጀመሪያ ጊዜ አምደ ሃይማኖት፣ አሁን ቀሲስ ሆኗል፣ የቀሲስ ብርሃኑ ጎበና መጽሐፍን አምደ ሃይማኖት የሚለው መጽሐፍ ገዝታ አነበበች። ለእያንዳንዱ ጥያቄ መልስ በከፊል አገኘሁ ነው የምትለው። በከፊል ያለችው ምንድነው? ገድል፣ ድርሳን፣ ስንክሳር፣ በተለይ ያው ፍትሐ ነገሥት ምናምን የሚባሉ ነገሮች ውስጥ ያሉትን ነገሮች እንዲመለሱላት የምትፈልጋቸው ጥያቄዎችን ጽፋ ለብቻው የዛሬ 10 ዓመት የዛሬ 8 ዓመት መሰለኝ በአጀንዳ ላይ ጽፋ አንድ ቀን በኦርቶዶክስ ውስጥ ያለው እነዚህን ጥያቄዎች ይመለሱልኛል፣ ለእነዚህ ጥያቄዎች መልስ ካለ በማዳን ትምህርት ውስጥ ስለ ክርስቶስ ኦርቶዶክሶች እንዲህ ከሆነ የሚያስቡት ሳልማረው የመጣሁት የሆነ ትምህርት አለ ማለት ነው ብላ እንደ ስንቅ ይዛው ግን ሄዳ እንዳትማር በፕሮቴስታንት እምነት ውስጥ ምንድነች? የቢሮ ሰራተኛ ናት፣ የሆነ ደሞዝተኛ ናት፣ ደህና ተከፋይ ናት። ጭልጥ ብላ ወደ ኦርቶዶክስ እንዳትመጣ ያደርጋት። እዛ ውስጥ ሆና ደግሞ ጭልጥ ብላ እንዳትገባ ያደርጋት። ደግሞ ስለ ኦርቶዶክስ የተጠየቁት ጥያቄዎች ፕሮቴስታንቶች even ያልገባቸው ኦርቶዶክስ ውስጥ ግን ትክክል ነው፣ ይሄማ ትክክል ነው፣ ይሄ እንደዚህ ሊሆን አይችልም ብላ ያመነችባቸው ጥያቄዎች ደግሞ አገኘች። የማዳን ስራ ላይ፣ በድንግል ማርያም ድንግልና ላይ፣ ሌላ ልጅ የላትም በሚለው ጉዳይ ላይ፣ ድንግል ናት በሚለው ጉዳይ ላይ፣ በቤተ ክርስቲያን አሰራር ላይ፣ በታቦት ጉዳይ ላይ፣ በቅዱስ ቁርባን ጉዳይ ላይ ምናምን serious የሆነ ክብር አላት በኦርቶዶክስ ላይ። ካህን አትወድም፣ ዲያቆን አገልጋይ ምናምን ሰንበት ተማሪ በእርግጥ ያው ብዙም አልኖረችም፣ ግን ይሄ እንትኑ አትወደውም አገልጋይ የሚባለውን ነገር። ለምን የምትሰማቸው ነገሮች አሉ፣ በሴትነቷ በየሰፈሩ የምትሰማቸው ነገሮች አሉ እና ጸበል ለመርጨት መጥተው ምናምን የሚባሉ ነገሮች አሉ እና እነዛ ትንሽ ከእምነቷ እንዳትንገዳገድ አረጋት። እዛ ፕሮቴስታንት ሆና እንድትጸና ያረጋት ምንድን ነው? ወደ ኦርቶዶክስ እንዳትመጣ ያረጋት የአገልጋዮቹ ማንነት። አያናድድም? በጣም የሚያናድደው ያስብላል አይደል? ታረጉታላችሁ። የጀርባ ቅማል ደብተራ እኮ እንደዚህ የሚያደርገው። ብቻ ዞሮ ዞሮ በትህትና አወራችንና ብንማማርስ ጥያቄዎችሽ መልስ ብመልስልሽስ አልኳት። እሺ አለችኝ። ፍትሐ ነገሥት ላይ ያሉ የተነሱትን ጥያቄዎች በሙሉ መለስኩላት። ከዛ ጎን ለጎን ደግሞ በጨዋነት የጠየቀችኝ ጥያቄ መጽሐፍቶች ጠቆምኳት። እነዚህን አንብቢያቸውና በደንብ መልስ ታገኝበታለሽ። ከዛ ባለፈ famous የሆኑትን ሰባኪያን መምህር ዘበነ መምህር ምህረተአብን ብቻ በመስማት አይደለም ኦርቶዶክስ የምትታወቀው። ይመልሳሉ፣ ይፋለማሉ፣ ጎበዞች ናቸው። ግን ስር የሰደደ መሰረታዊ የሆነ ዶግማ የሆነ ትምህርት አለ፣ ኮርስ የሚባል ነገር አለ እና እሱን አዳምጪ። እሱን ስትሰሚ ስለ አንድምታ ያለን አመለካከት ምን እንደሆነ ስታውቂው መጽሐፍ ቅዱስን እንዴት እንዳከብር ነው፣ 80 አሐዱ ምን ማለት እንደሆነ እያንዳንዱን ጥያቄዎችሽ የሚመለሱት በብዙ ሂደት ውስጥ ነው እና አንቺ ደግሞ ማንበብ ትወጃለሽ እና በሂደት ውስጥ እንፍታው አልኳት። እሺ አለችኝ። ቀስ እያልን ቀስ እያልን መጨረሻ ላይ እግዚአብሔር ስም የተመሰገነ ይሁን የዛሬ ሳምንት ቅዳሜ መምህር ቄደር መጠመቅ እፈልጋለሁ እና ከስራውም ለቅቄያለሁ፣ በድፍረት ብናገር ቅር ይልሃል አለችኝ። ቅር አይለኝም አልኳት። ባለቤቴ ብዬ የልጄን አባት ብዬ ብጠራውስ አለችኝ። አረ ደስ ይለኛል አልኳት። ባለቤቴ ደውሎ ስራውን ታየውና ለምን ስራዬን አትረከብኝም? እኔ እኮ ወገቤን አሞኛል ብሎ አለኝ አለችኝ። ለእኔ ነግሮኛል። ወገቤን አሞኛል ብሎኛል። አውቃለሁ በሽታውን። ግን እሱ ይሄን ዘዴ ህመሙ እንዳለ ሆኖ ዘዴውን የፈጠረው ለገንዘብ ብላ ከሆነ እዛ የምትሰራው ለምን አትወጣምና ሀብቴን አካውንቴን ግማሹን በአካውንቷ ላይ ለምን አላስገባም ብሎ አስቦ ነውና እሺ ካለችኝና ስራውን ከቀየረች ይሄን አደርጋለሁ ብሎ ነው ያስበው። ስራው ተቀየረ። ይዟት የነበረው የገንዘቡ ጉዳይ ነበረ። ነገሮች ተስተካከሉ። ወደ መስመር መጣችልን፣ ቆረበች ማለት ነው። ደስ አይልም? እና ቄደር ተጠምቃ ቀኖናዋን ጨርሳ አባትና ልጅ፣ እናትና ልጅ፣ ልጅ አባት እናት በአንድ ቤት ውስጥ አሁን በዛ የመሰለ ህይወት ውስጥ እየኖሩ የድሮ ቤተሰቦቻቸውን ሰብስበው የአባታችን የአቡነ ገብረ መንፈስ ቅዱስን ዝክር አዘከርን እላችኋለሁ። ምን ታርጉታላችሁ? በጣም ደስ ካሉኝ ከተሳኩ ገጠመኞች ውስጥ አንዱ ይሄ ነው። በጣም ደስ ብሎኝ ከተሳኩልኝ ገጠመኞች ውስጥ አንዱ ይሄ ነው። መንፈስ ቅዱስም አግዞኛል፣ ረድቶኛል ብዬ አስባለሁ። ግን እናትየዋ መቀየር ደግሞ ይገርማል። በውስጥ በልባቸው ውስጥ ያለውን ሐሳብ ካልሰማን በስተቀር ፕሮቴስታንቶችን ሙሉ በሙሉ ክደዋል ማለት ከባድ ነው። ለዚህ ነው አንድ ቀን ትመለሳላችሁ የምናገረው። የሆነች ነገር አለች በልባቸው ውስጥ ኦርቶዶክስን ጨርሰው የማይጠሉበት ፍቅር አለ በውስጣቸውና ይመጣሉ ገና። ብዙ አልመክራችሁም፣ ደስ የሚል ገጠመኝ ስለሆነ በዚሁ እንጨርሰው አይደለም እና አንድ ላይ እየኖሩ ነው። እኔ በተለይ እናትና አባታቸው በህይወት መኖራቸው ደግሞ ደስ ይላል። የሁሉም ቤተሰብ እና በቃ እንደሱ አሁን እንደዚህ ሰውዬ ደስተኛ ማን አለ? እንደዚህ ልጅ ደስተኛ ማን አለ? ጓደኞቹን አሁን ቀስ በቀስ እየቀየራቸው ነው። መኪና ተሰጥቶታል። የአባቱን ስራ ተቆጣጥሯል። እሱ ነው አትክልት የሚያመጣው የሚያመላልሰው፣ ይቆጣጠራል ይላል። በአንዴ ተረክቦታል። በጣም ጎበዝ ፈጣን ልጅ ነው እና ይሄን ይመስላል። ሰላሙን የእግዚአብሔር ቤተሰቦች፣ እኔ በጣም ደስ ብሎኛል። በጣም እናንተስ መቼም ደስ ብሎናል እንደምትሉ ተስፋ አድርጋለሁ። ግን ደስታችሁን ጥሩ በሆነ ምክር ግለጹት። አንድ ጥሩ የሆነ ምክር ከእናንተ ጠብቃለሁ። ለወደፊቱ በምን መልኩ ሰዎችን እንዴት አድርጌ መቅረብ እንዳለብኝ ተምሬያለሁ። ግን እስቲ በዚህ comment ላይ ደስታችሁን በተለይ ለልጁ ለአባቱ ያለውን ፍቅር እንዴት እንደተረዳችሁት ግለጹለት። Comment ስለሚያነብ ማለት ነው። እኔ ደስ ብሎኛል ፊት ለፊት ብቀረጽ ምንም አይመስለኝም ሲለኝ አይ አይደለም ከባድ ነው ተጽዕኖ ይፈጥራል ብዬው ነው እኔ ራሴ የመጣሁት። ይሄን ይመስላል። ሰላም ሁኑ። ሰላም እግዚአብሔር ከእናንተ ጋር ይሁን።
ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። ስሙ ቅዱስ ነው ልጅሽ አንቺን ይሰማል። ጸሎትሽ ንጹሕ ቃል ኪዳን ከአምላክ ያቀርባል። ትምክህታችን አንቺ ነሽ እመቤታችን፣ አንቺን ስንጠራ ይመጣል መድኃኒታችን። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። የአውሬው መንፈስ ትንፋሹ ዙሪያዬን ከቦኝ፣ አጋንንት ታዩኝ በክፉ አንቺን ሊያስጥሉኝ፣ ግን አልተውሽኝም አውቃለሁ ጉልበቴ ነሽ። በድካም ጊዜ ብርታቴ ሆነኝ ልጅሽ። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። እናትሽ ሐና ወልዳለች ያለምን እናት፣ ጌታም አደረ ባንቺ ውስጥ ያለም መድኃኒት። ሁለትም ሶስት ሆነናል በቃል ኪዳንሽ፣ እናቴ ድረሽ ማርያም ከነ ልጅሽ። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። እናትና ልጅ ተባሉ አምላክና ሰው፣ እንዲህ ይደንቃል ማዳኑ። ከመረመርነው ሰይጣን ይርቃል ከኛ ፊት፣ ከኋላችንም ጌታ መልአኩን ይልካል፣ ቸል አይለንም። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ።